እኚህ የምትመለከቷቸው ሰውዬ በጣም ሀብታም ናቸው። ሳውዲ አረቢያዊ ናቸው። ሀብታም ናቸው። ሀብታም ስላችሁ ሚሊዮነር ናቸው። So በዚህ ቀን፣ እዚህ ቪዲዮ ላይ በምታዩት ቀን ግብፅ ውስጥ ባለፈው ሳምንት ይመስለኛል አንድ ስብሰባ ላይ ተጋብዘው ትልቅ የንግድ ስብሰባ ላይ ንግግር ለማድረግ ነበር የተገኙት።
هذا عميد الإنسانية ورجل السلام.
እናም የተፈጠረው ይሄ ነው። ህይወት እንደዚህ ነው። በነገራችን ላይ መቼ እንደሚያበቃልህ አታውቅም። ሀብታም ስለሆንክ፣ ባለጸጋ ስለሆንክ፣ ባለስልጣን ስለሆንክ፣ መዓት ዘመድ ስላለህ፣ ብዙ የሚከተልህ ሰራተኛ ስላለህ ማንም አይደለም። ቀን የደረሰ ቀን በዚህ ሁኔታ ነው የምታልፈው። ጥሩ ነገር ስራ። ሰው ከሞትክም በኋላ የከሌ ምናምን እንዲልህ፣ ልጆችህን የከሌ ልጅ እንዲላቸው የተሻለ ነገር ስራ። ሀገራችን ውስጥ የቸገረን አሁን ይሄ ነው። ስልጣኑም ያላችሁ ሰዎች እንደው አደብ አልይዝ አላችሁ፣ ገንዘቡም ያላችሁ ሰዎች አፈላችሁ። የመጨረሻ እንዲህ አይነት አስተላለቅ እንዳለ እንድታውቁት ብዬ። Hi፣ እንዴት ናችሁ? ሰመረ ነኝ። እንደው አዲስ አበባ ከተማ ውስጥ ስላለው አንዳንድ ስርዓት አልበኝነት ላይ የተወሰነ ነገር ብናገር ደስ ብሎኝ ነው ዛሬ በዚህ ቪዲዮ የመጣሁት እና ብዙ የሚያጋጥመኝን ነገር እንደው ሁላችሁ የሚያጋጥማችሁ ይሆናል። ይሄ ሰፈር ውስጥ መንገድ የሆነች ትንሽ የመንገድ ቀዳዳ ሲኖር 16 ጠጠር ከሞላችሁ በኋላ ሁሉንም ባለመኪና ብር የምትቀበሉት ሰዎች እንዴት ናችሁ? ሰላም ናችሁ? ማለት ህግ የለም እንደዚህ ሀገር ውስጥ? እኔ እኮ ግራ ግብት እኮ የሚለኝ ሰፈር የሆነ መታጠፊያ ላይ ያው የፈረደበት ይታወቃል። መንገድ ባለስልጣን፣ አውራ ጎዳና ምናምን መስሪያ ቤቱን ስሙን እነሱ አይነት ሰዎች መቼም አይመጡም። ሲሰራ እንደዛ አይነት ነገር አስፋልት ትንሽ ከተጫረ በኋላ ትልቅ ጉድጓድ ሆኖ ውሃ እስከሚያቆር ስለሚጠብቁ ማለት ነው። Fine፣ እሺ፣ የእነሱ ጥፋት ይሄ ነው። ከዛ በኋላ ደግሞ ሰፈር ውስጥ ያላችሁ ልጆች ወይ ደግሞ ሰፈር ውስጥ ያሉ ጎረምሶች፣ አሁን አሁን ሰፈር ውስጥ ያሉ ጎረምሶች የሰፈር ጎረምሶች እንል ነበር በፊት። አሁን እነማን እንደሆኑ አይታወቁም። የሰፈር ጎረምሶች ነው የሚባሉት። የሰፈራችን ጎረምሶች ራሱ የሰፈር ጎረምሶች ነው የሚሏቸው እነሱን። መጎረማመስ በዛ። አዲስ ጎረምሶች አሉ። ትቆማላችሁ፣ 10 ጠጠር ታስቀምጣላችሁ እዛ ውስጥ። ሰው እንዴት 15 ጠጠር አድርጎ ጉድጓድ ደፍነው ከጠዋቱ 1 ሰዓት እስከ ምሽቱ 1 ሰዓት ለ3 ቀን ገንዘብ ይቀበላል እንዴ? አስፋልቱ ራሱ እንደዛ አይወጣም እኮ እናንተ እንደምሰበስቡት ገንዘብ። ይሄንን ማመልከት አልተቻለም። እንደዛ አይነት ነገር አጋጠመን። ፖሊስ ጠራ። ታዲያ ሰርተዋል እንዴ ይጠቀሙ እንጂ አይልም። ምንድን ነው የሰሩት እንዴ? ለሰሩት እኮ ሁሉም ስራ እኮ ዋጋ ያወጣለታል እኮ አይደል እንዴ? የጽድቅ ስራ እኮ አስመሰሉት። የጽድቅ ስራ ብቻ ነው ዋጋ የሚያወጣለት። ይሄ የድንጋይ ዋጋ ይታወቃል፣ የጉልበት ዋጋ ይታወቃል። በቃ አለቀ። እሱን ዋጋ እኮ አልሰጥህም አልተባልክም፣ ይሰጣል። እሱ ዋጋ የሚሰጥ ገንዘብ ግን ልክ ማወቅ እኮ መቻል አለብህ። በተለይ ሴት አሽከርካሪዎችን ለሶስት ከበው እሙዬ እንደዚህ አድርጊ ምናምን ምናምን፣ ይሄ ሴቶችን center ያደረገ ደግሞ ማዋከብ ምናምን ሲደረግ ያው ወንዶቹም ዝም ብሎ ያልፋሉ። ፖሊስ ግን የሚመለከተው አካል ምን ነው ዝም አለ ነው የኔ point። በጣም በጣም የመጨረሻ መቸገር አለ። በቃ እሱ አንድ። ሁለተኛ ዕቃ የሚያወርዱ ሰዎች አሁንም ቢሆን እኔ 80ዎቹ መጨረሻ 90ዎቹ መጀመሪያ ምናምን አካባቢ ሰፈር ውስጥ ሲሚንቶ ምናምን ሲጫን እኛንን የምናወርደው ምናምን ብሎ ጉልቤ ሰፈር ውስጥ መጥቶ የሚያጨናንቅ አስታውሳለሁ። የቀረ መስሎኝ ነበር፣ ቀርቶ ነበር የሆነ ጊዜ ላይ። አሁን ተመልሶ እንደ አዲስ ኮመዲኖ ይዘህ ገብተህ ቤት ውስጥ 800 ብር ነው የምናወርደው ይለዋል። ያሰራሁት 500 ብር እኮ። እንዴት ነው ነገሩ? ሰርተው ይብሉ ምን ችግር አለው ይላል ፖሊስ። የፖሊስነት ስራ እንደዚህ ሆነ እንዴ? ፖሊስነት እኮ ፈራጅነት፣ ጉዳዩን ትሰማለህ። ከዛ ላይ ይሄ ትክክል ነው፣ ይሄ ትክክል አለ። የህግ ጥበቃ እኮ ያስፈልገዋል የሰው ልጅ አይደል እንዴ? እኔ ይህንን ስርዓት አልበኝነት ወዴት እያመራ እንደሆነ በጣም ብዙ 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 ሰዎች ጋር complain እየደረሰ ነው። በተለይ መንገድ ላይ ማለፍ አለመቻል እና እቃ በገዛ ቤትህ ማውረድ አለመቻል፣ ጉልበቱ እያለ አቅሙ እያለ የገዛሁትን የሆነ ፍሪጅ እኔ እንዴት አላወርድም? ቤት ውስጥ ጎረምሳ ልጆች ወንድሞች እያሉ እኛንን የምናወርደው ግዴታ ነው። ይሄ በምን ህግ መሰረት ነው እኛንን የምናወርደው ግዴታ ነው? ማለት የቆመ መግባባት ኑ አግዙኝ ካልክ ስንት ታወርዱታላችሁ ይባላል። ይሄ በጣም የመጨረሻ በጣም ሊስተካከል የሚገባው ነገር ነው። ፖሊስ የህግ አፈጻጸም ላይ ያለበትን ክፍተት በጣም በብዙ ነገር አንስቼዋለሁ። በዚህ ደረጃ ደግሞ ተባባሪ የመሆን ነገር አለ። አዝኖላችሁ ይመስላል እኮ ሰርተው ይብሉ ምናምን ከማዘን መስሎኝ ነበር። የሆነ ነገር ኮሽ አደረጉ ሲባልና እነማን እንደሚደውሉላችሁ እኮ እናውቃለን። አንዳንድ እኔ አልጠቅስም። አንዳንድ ሰዎች ፖሊሶች ጋር ደውለው እነከሌ እነከሌ እኮ መውጫ መግቢያ ልጄን አሳጧት ሲባል ምን አይነት የፊት ጠረባ እንደምትመቷቸው አውቃለሁኝ እኮ፣ አስባችሁላችሁ አይደለም። እኛ ላይ ሲሆን ግን እንደዚህ አይነት ነገር የሚፈጸመው ሰርተው ይብሉበት ብሎ እኛን እንደ ባዳ ነገር የመቁጠር ነገር እየታየ ነው በብዙ የፖሊስ officer ኦች ዘንድ። እንደዛ ሲባል ብዙ ሰው generalize ያደርጋሉ። ሁሉንም አትናገር፣ ሁሉንም አልተናገርኩም። እኔ ብዙ የፖሊስ officer ኦች ዘንድ ብዙ ጊዜ ስናገር defensive የመሆን ነገር፣ የመከላከል ራስ ነገር ይመጣል። ትክክል አይደለም። ትክክል ካልሆነ አንድ ነገር ይህንን በትክክል መነጋገር አለብን እና እዚህ ከተማ ውስጥ እንደዚህ አይነት ነገሮች እየተደረጉ ነው። በነገራችን ላይ notice የምናደርገውን ነገር እንነጋገር እንጂ በነገራችን ላይ ሰው powerful የሚሆነው ወይም ደግሞ ህዝብ ጉልበት የሚኖረው እርስ በርስ መግባባት ስንችል ነው። እርስ በርስ መግባባት ስንችል ብቻ ሳይሆን መተባበር ስንችል ነው። ይህንን የመንገዱን ነገር የእቃውን ማውረድ ሁላችንም አንሰጥም አንቀበልም ብንል ምንም አይመጣም። በነገራችን ላይ እኔ አሰርተህ ትክክለኛውን ገንዘብ ሳትከፍል እንካ 100 ብር ይበቃል ምናምን በል በሚል ሰው መፍረድ አለ። ትክክል አይደለም፣ መክፈል አለብህ ዋጋቸውን ካሰራ። አልፈልግም፣ service ኡን አልፈልግም፣ እኔ ራሴ አረጋለሁ ካልክ ግን በግድ service እንስጥህና ገንዘብ ክፈል ማለት እጅህን ጠምዘህ ኪስ እንደመውሰድ ነው የምቆጥረው። ማን ማን ስለሆንክ መጨረሻው ምንድን ነው የሚሆነው? ጉልበት ካለን እኮ እንጣላለን፣ ጸብ እናመጣለን። በቃ እኔም ጎረምሶች ወንድሞች አሉኝ ግቢ ውስጥ፣ አንተም ጎረምሳ ሰብስበህ ነው አወርዳለሁ የምትለው፣ እንጣላለን። በቃ ነገሩ ይቀልጣል፣ ይለይለታል። መጨረሻ እስር ቤት ነው end up የምናደርገው። እዚህ አይነት level ጋር ስንደርስ ፖሊስ ያስተናግደናል። ያለ ተጣልተን ስንመጣ ከመጣላታችን በፊት ይህ ነገር ሀይ በሉልን ሲባል ግን ተዋቸው ሰርተው ይብሉ ትክክል አይደለም። እኛ አንድ መሆን አለብን። የመንገዱንም ቢሆን የምትከፍሉ ሰዎች አላችሁ። በወጣ በገባ ቁጥር ብድግ አድርገህ 100 ብር 200 ብር እንሰጣለን። የእኛ ደግ ይሄ አይደለም እኮ በነገራችን ላይ ያስበዘበዘን ይሄ ነው። በነገራችን ላይ ይሄ አይነት attitude፣ ይሄ አይነት አቋም፣ እኔ የተሻልኩ ነኝ፣ እኔ 100 ብር አጥቼ አይደለም እኮ፣ ከእኔ ጀርባ የምትነዳውም ልጅ 100 ብር አጥቶ አይደለም፣ ከዛ ጀርባ ያለውም ሰው 100 ብር አጥቶ አይደለም። Fair ነው fair አይደለም ነው ጥያቄው። Fairness ሊተኮርበት ይገባል። በእንደዚህ አይነት approach በጣም ብዙ ተጎድተናል። ይሄው ተመሳሳይ approach ነው ገበያ ውስጥ ገደል የከተተን። በነገራችን ላይ አንድ ሆነን የሆነ ነገርን እኩል መቃወም መቻል አለብን ማለት ነው። ከመሀላችን አንድ ሰው ተለይቶ ያንን ነገር afford ማድረግ መክፈል ስለቻለ ራሱ ከኛ ጋር ነው መሆን ያለበት ይሄ ሰው እንጂ በግሉ አይደለም መንቀሳቀስ ያለበት። ግብይት ላይ እንደዛ አይደል እየሆነ ያለ ነው። ምግብ ቤት ትገባለህ፣ እማየውን ፍርፍር ታዛለህ፣ ይመጣልሃል። ያው ፍርፍር ልበላ ነው አንተ so 200 ብር ትባላለህ። ምንም የሌለ ውሃ ውሃ የሚል ፍርፍር ማለት ነው። አንበላም፣ አንከፍልም፣ እንደዚህ አይነት ነገር ውስጥ አንጠቀምም። ወይ ያስተካክሉታል ወይ ከሜኑ ይወጣል ያ ነገር። ሱቅ ትሄዳለህ። 1 ኪሎ ዱቄት ስንት ነው ስትል 80 ብር ሊል ይችላል ሰውየው። No አይ 80ማ አንከፍልም 50 ነው ዋጋው ብለህ መሄድ አንድ ነገር። ሁሉም ሰው 80 okay አምስት መዝንልኝ የሚል ሰው አለ። ምንድን ነው እያረክ ያለው ምንድን ነው? ዘይት በእንደዚህ ግርግር ይሄን ያህል ገንዘብ ገባ። ስጋ ቤት አዲስ አበባ ውስጥ በቀንድ ከብት አንድ ከአፍሪካ በከብት ቁጥር አንደኛ ናት የምትባለው ኢትዮጵያ አሽሙር ካልሆነ በስተቀር ከብቱ ትክክለኛ ከብት livestock ባለ አራት እግሩ ከብት ከሆነ ስጋ 1500 እና 1400 ብር 1 ኪሎ ስጋ መሸጥ የለበትም አዲስ አበባ ውስጥ። ምን የበላ በሬ ነው 1500 ብር የሚሸጠው ስጋ? ለምንድን ነው እንደዚህ እየተሸጠ ያለው? ምንም value add አድርጎ አይደለም። በነገራችን ላይ ጥሬ ስጋ value add ሊያደርግ አይችልም። ምን ጨመርክበት? ቤት ውስጥ ስላስቀመጥከኝ ከሆነ ቀንስልኝና በግማሽ ዋጋውን አስፋልት ላይ እበላለሁ። ይሄ የመጣው ምክንያት ምንድን ነው? እነዚህ ከፋይ ነን ባይ ሰዎች act እያደረጉብን ይሄን ነገር ስለሚሰሩብን ከዚህ ነገር ተቆጠቡ። ህገወጥነት በጣም እየተበረታታ ነው እዚህ ከተማ ውስጥ። ትመጣለህ፣ ስጋ 1500 it's okay፣ 3 ኪሎ መዝንልኝ። በእናትህ life እኮ እንደዚህ አይነት ሰው አይደለም እኮ። እንደዚህ it's okay ብለህ እንትን ምትል አይደለም። ቤት ገብተህ ኩርምት ምትል ሰውዬ ነው። ለምንድን ነው show የምታደርገው እዚህ? አንተ ግን 1500 fair አይደለም ብትል ይስተካከላል ዋጋው። የዋጋው እንትን የበሬ ዋጋ መናር ነው ይባላል። እሱም ይስተካከላል። ባለስጋ ቤቶቹ በሬ 90 ሺህ ብር ሲል ትገዛለህ፣ አርሶ አደር 100 ብር ሲል፣ ምክንያቱም ለእኔ 1500 ብር ስለምሸጥልኝ 200 ሺህ ታጣራዋለህ፣ ያዋጣል። ስለዚህ እናንተም ደግሞ በፊናችሁ በሬ 90 ሺህ ብርም አንገዛም ስትሉ የበሬ ዋጋ ይቀንሳል፣ የስጋውም ዋጋ ይቀንሳል። መሀል ላይ ከፋይ ነኝ የሚል ሰው እየመጣ ነው። ብጥብጥ አረጋችሁብን። የሸማቾች ጥበቃ ባለስልጣን ይላል መንግስት። ምን ጥበቃ? ምን security ነው ጠብቁት። እኔን ማንም ጠብቆኝ አያውቅም። ስኳር አፉ ላይ እንደመጣለት ነው የሚሸጥልኝ ሰፈር ውስጥ። ዛሬ 70 ሙዱ ከሆነ 80 ከፈለገ 90። ምን ታመጣለህ? ከፋይ አለ፣ ጎረቤቴ ሄዶ ይከፍላል። 90 100ም ቢሆን እኔ ጋ 5 ኪሎ ላክሺ ምናምን ይላል። በአንተ ቤት ገንዘባም መሆን ነው። አትሻልም ከኔ እኮ በገንዘብ። ይሄ attitude ግን ከሰው እኩል መቆም አለብህ። ውጭ ሀገር ያላችሁ ተመልካቾች በእናታችሁ አስተያየት ስጡበት። ሱፐርማርኬት ስትገባ የ5 ሳንቲምና ምናምን ሳንቲም ምናምን 99 የነበረው ምናምን ሲሆን why it's not fair ምናምን ይባላል። እኛ ሀገር ይመጣል አላ ዘጋዋለሁ ሂሳቡን ነው የሚለው። ዘጋችሁ፣ የመጨረሻ ዘጋችሁ። እስቲ ሀሳብ ስጡኝ በእናታችሁ። እኔ አሁን የዚህ የመንገዱና የእቃውን ጉዳይ አንስቼ ኢኮኖሚው ምኑም ዝብርቅርቆ የወጣ ነገር ስለሆነ ነው እና ሀሳብ እንድሰጡበት ለማለት ፈልጌ ነው። እንወያይ ለማለት ፈልጌ እንዲህ የወዲ ወዳችንን ብንነጋገር ይሻላል። ስለሰማችሁኝ አመሰግናለሁ። ሌላ ቪዲዮ ላይ ደግሞ እንገናኛለን።
ግልጹ መናገር ስላለብኝ ነው። ስለ መሬት ግብር ሲከፈል ሲባል ክቡር ጠቅላይ ሚኒስትሩ ምን አሉ? ትንሹን ሰው ተዉት፣ የመሬት ግብር አይክፈል፣ ግድ የለም። ተለቅ ያለውን ሀብታም ግን ቢያንስ ከ1 ሚሊዮን ብር በላይ የሚያወጣ ቤት ያለው ሰው ይክፈል አሉ።
1 ሚሊዮን ብር የሚያወጣ ቤት የለም እኮ። የት ሀገር ላይ 1 ሚሊዮን ብር የሚያወጣ ቤት ያለው? ሁለት ነገር አሰብኩ። አንድ ካለማወቅ ነው እንዳይል ያውቃሉ፣ በጣም ያውቃሉ፣ በጣም ያውቃሉ ማለት በቃ በየቦታው ይታያል ምናምን ይላል። ሁለተኛ እንትንም መሰለኝ አነጋገሩ የባህር ልጆች የውስጥ ውስጠ ወይራ ውግ የምንለው አነጋገር ሁሉም ይክፈሉ ላለ ማለት ሁሉም አፍ ላይ ይከብዳል። እያንዳንዱ ሰው ይክፈል ሲባል ኧረ ምን ጉድ መጣብን ስለሚባል 1 ሚሊዮን ብር ካለው በታች አትንኩ፣ 1 ሚሊዮን ብር ይክፈሉ ማለት በጀርመንኛ ሁሉም ይክፈሉ ማለት ነው። ልክ እንደዚህ አይነት ወይ አለማወቅ ነው እንደምናምን ይላሉ። 3000 ብር አሁን ማወቅ ነው በምን ተርጉሙ ይሄንን? 1100 ብር ቀርቶ አይደለም። በጣም ከባድ ነው። አዲስ አበባ ከተማ ውስጥ ቤት ኪራይ ማግኘት አትችልም። ትራንስፖርት mobilize ማድረግ አትችልም። እንዴ ምንም ማድረግ አትችልም። በቃ ምንም። በዛ ላይ የመንግስት ሰራተኛ ነው የሚሰጥ ሰዓት የሆነ ነገር expect ይደረግብሃል። ንጹህ ነገር መልበስ expect ይደረግብሃል። ደህና ጫማ ማድረግ expect ይደረግብሃል። ጫማ ማስጠረግ expect ይደረግብሃል። 10 ብር ነው ጫማ የምታስጠርገው። By the way ቤት ጠዋት ጠዋት እየሄዱ በፊት እነ father ነው እኛ በእግራችን እየሄድን የተማርነው በእግር እየሄድክ ምናምን ለእንደዛ አይነት ስቃይ ብዬ ከቤቴ አልወጣም። ወይ ዝም ነው የሚባለው በቃ። 26 ሺህ ምናምን ብር ደግሞ የመጨረሻው ደሞዝ ነው እንግዲህ የክብርት ከንቲባዋን ጨምሮ ጠቅላላ የከተማችን ጣራው ማለት ነው። Well ጥሩ ነው። No comment። እኔ አንዳንድ ባለስልጣን አሉ በ26 ሺህ ደሞዝ እንደዚህ አይነት ልብስ አይለበስም። መንግስት የልብስ አበል እንደማይሰጥ አውቃለሁ። እኔ ጉቺ ሱፍ ለብሰህ አንተ 26 ሺህ ብር ደሞዝ አለኝ የምትል እቀበላለሁ? እንዴ አልሰማህም። ግልጽ ግልጽ እንነጋገር ከተባለማ 26 ሺህ ክራባት የ6 ሺህ ብር ከራባት አድርገህ አሁን ክራባት እኔ እንደው የክራባት quality ላላቅ እችላለሁ። ሱፍ ለባሽ ስላልሆንኩ ሙሉ ልብስ አልወድም፣ አልወድም ማለት ለባሽ አልሆንም። የኔ taste አይደለም ብዙ so taste ኣቸው ለሆኑ ሰዎች ግን በጣም fancy ክራባት እንዳለ አውቃለሁ። እሱን የሚያደርጉ የመንግስት ባለስልጣኖች አውቃለሁ። በዛ level በ mayor በምናምን level ሳይሆን የሆነ ቦታ ጋር ያሉ ሰዎች እንዴ 26 ሺህ እንደዛ አያስለብስም። እንደዛ አይነት ሽቶ አያስቀባም። 26 ሺህ ሁሉም ሰው ውጭ ሀገር ዘመድ የለውም። ልክ እንደ ባለፈው ፖሊስ iPhone 13 Pro Max ይዞ ውጭ ሀገር ዘመድ አለኝ አላሉ። ከዛ በኋላ እንደገና ሌላ ሰው ደግሞ ይመጣል፣ Samsung S21 Ultra ይዟል፣ ውጭ ሀገር ዘመድ አለኝ። እንዴ እናንተ ይሄ ሁሉ ዲያስፖራ ዘመድ እያላችሁ ብርድ ምን ይጠብሳችኋል ታዲያ? ወደ ቤታችሁ ሂዱ ተባረሩ።